ተጋዳላይ ወሊደ ትበል ትግራይ ተጋዳላይ ኣየ ተጋዳላይ ወሊደ ትብል ትግራይ ተጋዳላይ ተጋዳላይ ትብሉኒ ንብዓት ዝቅድመኒ ተጋዳላይ ማዕረ ሸቂጦም ለዊጦም ልካ ድዮም ተጋዳላይ ኣየ ተጋዳላይ እውይ ተጋዳላይ ሕጂ ኣበይ ኣለካ ኣታ ተጋዳላይ መሓዛይ በሊዖምካ ድዮም ሸይጦምካ ድዮም ክሒዶምካ ድዮም ተጋዳላይ ተጋዳላይ ትብሉኒ ንብዓት ይቅድመኒ። ኣይ ድምፂ፣ ኣይ ጥበቤ፣ ኣይ እውቀቴ፣ ኣይኔ። አቤት ድምፅ! እንዴት ናችሁ ምዕመናን? ያው መግቢያውን በሙዚቃ ያደረግነው እንግዲህ ይገባችኋል በማለት ነው። ተጋዳላይ ትብሉኒ ንብዓት ይቅድመኒ። አሁን ተጋዳላይ በሚካድበት ትግራይ ላይ ተጋዳላይ ብሎ መዝፈንና መጨፈር በየመሸታ ቤቱ ትንሽ ይደብራል። እውነቴን ነው። በጣም ነው የሚደብረው። እናንተ በየመሸታ ቤቱ እየሄዳችሁ የምትጨፍሩ ሰዎች በተለይ ተረጋጉ። አፍረናል፣ አፍረናል፣ አንገት ደፍተናል። ጭራሽ ይህን 2 ቀንና 3 ቀን ጄኔራል ወዲ ወረደ ከአብይ አህመድ ጋር፣ ከብርሃኑ ጁላ ጋር፣ ከአብርሃም በላይ ጋር ስብሰባ አድርጎ ነበር። እናቴ ስብሰባ፣ ኃይለኛ ስብሰባ፣ ሁለት ጊዜ ነው ስብሰባውን ያደረጉት። መጀመሪያ አብይ እና አታክልቲ ባንዳው፣ የአባቱ ስም አታክልቲ ባንዳው ነው። እና ይሄ በላይ ነው ምናምን የሚባለው ደደብ ብርሃኑ በላይ ነው፣ በርሀ በላይ ታዲዩ ፈሊጠሉ ባንዳ ባንዳ ምስ ናይ ብርሃኑ ጁላ እናሰራ ዝነበረ ባንዳ ኣብርሃም በላይ ፈሊጥኩሞ። አራቱ ተሰብስበው ወዲ ወረደ የሚናገረው ነገር በቀጣይ ቪዲዮ ላይ እነግራችኋለሁ። ከዛ ተሰብስበው ነው እሱ ለአራታቸው አብይ አሕመድ መጨረሻ ከአንድ ሰዓት ስብሰባ በኋላ በቃ እናንተ ጨርሱት፣ አትጨቅጭቁኝ፣ እኔ ጭንቀት አይችልም አብይ አሕመድ። በዚህ አጋጣሚ ስለ ሀገር ሀገር እንዲህ ብሎ ወደዚህ ወርዶ ኢኮኖሚ ምናምን አያውቅም፣ አያውቅም። እቃቃ ጨዋታ አይደለ የያዘው በሀገሪቱ ላይ ይጨንቀዋል። 2 ሰዓት ስለ ሀገር አያወራም። 2 ሰዓት ቁጭ ብሎ አያወራም። እና ወዲ ወረደ ከምዚ ገይርና፣ ከምዚ ገይርና፣ ከምዚ እዩ፣ ከምዚ እዩ ሲለው አብይ አህመድ በቃ እነ ብርሃኑ ጁላ ጋር አውራ፣ ያለውን ነገር እንትን እናስተካክልልሃለን አለው ጌታን። ከዛ አታክልቲ፣ አብርሃም በላይ፣ ብርሃኑ ጁላና ወዲ ወረደ ሆኖ ሌላ ሚቲንግ ያዙ። ስሙ እኔ ወዲ ወረደ፣ እሺ፣ ወዲ ወረደ ግድ የለም ክደው፣ ክደው፣ አገር ከደው፣ አንተም ክደው። ቢያንስ እንኳን አንተ ደደብ አብርሃ በላይ የበላይ ዘለቀ ልጅ ለሁለተኛ ጊዜ እንዳትሳሳት። መጀመሪያ የትግራይን ሕዝብ አስጨፍጭፈዋል። አሁን ደግሞ ከነ አብይ ጋር የተነጋገሩትን ነገር በግልጽ ወጥተህ የትግራይ ሕዝብ ይኸው ሞቶ ታደሰ ወረደ እንደዚህ እንደዚህ ብሎናል፣ እኔ የለሁበትም ብለህ ራስህ ነፃ አውጣ። አይ በጣም እኮ ነው የሚገርመኝ። አይ ወዲ ወረደ፣ እንደው ግን ምንድን ነው የሚሻለው? ጄኔራል ወረደ በቃ የአማራ መሳለቂያ እንሆን፣ አማራ ሙድ ያዙብን። ከመቀሌ ብር ብለህሳ አዲስ አበባ፣ አዲስ አበባ ብር ብለህ ሞቀሌ፣ ከሞቀሌ ምን አባት ነው ልጨርሰው እንዴ? የሆነች ኤርትራ አክቲቪስት አብይ አሕመድ ከአዲስ አበባ አስመራ፣ ከአስመራ አዲስ አበባ ምን አባት። እሷ ሴትዮ በጣም ነው የምትመቸኝ። አሁን ወዲ ወረደ እንደ ሳሞራ ልትኖር ነው አይደል? አብይ አህመድ ጋር እየሄድክ እንዲደረግ እንዲደረግ ወታደሩ እንወትነዋለን፣ በተለይ ሙርከኞቹ በትግራይ ላይ genocide ያደረጉት ሙርከኞች እስከነ ሰነዳቸውን ያባረራቸው። እናቴ ቪዲዮ ምናምን ይሄ እኔ ነኝ የገደልኩት ምንድን ነበር አዲያጎ ላይ የገደላቸው ልጅ ራሱ ቪዲዮ ሲሰጥ አልነበር ትግራይ ቲቪ እንዳለ ማስረጃውን አጠፋፍተውታል። በቃ አብይ አህመድ እኮ አሁን ተጠያቂነት እኮ አይደለም genocide በሉ ምን በል እድሜ ለእናንተ ደስ ይበላችሁ። ደግሞ ጭራሽ አያፍርም። ጌታቸው ረዳ ህወሓት እንሰጥሃለን፣ የህወሓት መሪ ሆነ ቀስ እያልክ እንደ ኢህአዲግ ሰርስረ ሰርስረ ወያኔ ታጠፋታለህ። ተመልከት፣ ቀስ እያልክ ህወሓትን ታጠፋታለህ። ብልጽግና ይቋቋምላቸዋል። ናይ ትግራይ ብልጽግና ዋና ጸሐፊ ዶክተር ሲሳይ ባንዳ፣ ምክትል ጸሐፊ አታክልቲ ወዲ ባንዳ፣ ባንዳ ንባንዳ። የሚገርም እኮ እናቴን የብልጽግና ዋና ጸሐፊ የትግራይ ብልጽግና ዶክተር ሲሳይ የሚባሉ ሰውዬ ነው አሉ። ተመልከቱ። ህወሓትን ታዲያ እንዴት አድርጌ ነው ማፍረስ የምችለው ብሎ ማን ይጠይቃል? ጌታቸው ረዳ። አብይ አሕመድ ምን ቢመልስለት ጥሩ ነው? ሲማ መጀመሪያ የጎጥ ፖለቲካ ማንቀሳቀስ አለብህ። ራያ፣ ኢንደርታ፣ ወልቃይታይ፣ አድዋ፣ ሽሬ ምናምን እያልክ ይሄንን በደንብ አድርገህ ህዝቡን ክፍልፍል አድርገህ ሕንፍሽፍሽ ካረክ በኋላ መቼም ብልጽግና የተበታተነ ቦታ መግባት ደስ ይለዋል። ከዛ እዛች መጥቶ እንደ አማራ ባለስልጣናቶች አንዴ ይነቅልሃል፣ አንዴ ይተካሃል፣ አንዴ ያመጣሃል። ከተመቸው ደግሞ ይሸታል ይሸታል። ወዲ ወረደ ግን በዚህ ደረጃ ጥሩ አልሰራም። እቺ አዲስ አበባ ሄደ ያደረካት meeting ትንሽ ከባድ ናት። ስብሰባ ትንሽ ትከብዳለች። ለአብይ አሕመድ አምነህስ ና TDF ሰራዊት ክሕደህስ TDF ክሕደህ አብይ አሕመድ አምነህ ሰውየው እኮ ተንበጫብጫል እኮ። አምሓሩን እኮ እያስቆዘኑት እኮ ነው። እነ መሪ ወዳጆ እኮ አሩ እያበሉት እኮ ነው። ወዲ ወረደ ምንሼ ነው? ተው እንጂ ተው እንጂ፣ በጎረቤት ሀገር መሳቂያ አታርገን፣ መሳለቂያ አታርገን። ተው እንጂ ወደ እንደው አብይ አህመድ ጋር ሄደህ ከምትመካከር ኢሳያስ አፈወርቂ አይሻልህም? የኛ ዘመዳችን ትግርኛ በትግርኛ ተዛራበዮ አስበው እስኪ። ጄኔራል ወዲ ወረደን የሚያክል ትልቅ ጄኔራል በዚህ ደረጃ ተዋርዶ እነ ብርሃኑ ጁላ ጋር ስብሰባ አድርጎ እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ፣ እንደዚህ አሁን እንዴት በቀጣይ ቪዲዮ ግን ስብሰባውን meeting እነግራችኋለሁ። ምን ምን እንደተሰራ ምን ምን እንደተባለ። የውስጥ አዋቂዎቻችን እኮ ጉልበት አላቸው። ብር ነው የሌላቸው እንጂ ጉልበት እኮ አላቸው። Information እኮ ነፍ ናቸው እኮ። አብርሃም በላይ የትግራይ ሕዝብ ለሁለተኛ ጊዜ ለመጉዳት እንዳታስብ። አንተ ጨለንቆት መላጣ ራስ አስብ። ይሄ በካቲካ ላይ የደነዘዘ አእምሯችሁን በትግራይ ሕዝብ ላይ አታቀርሹበት። ስርዓት ያዝ። ይህን ሕዝብ አታዋርዱት፣ ይበቃዋል። ቅሌታም እናንተ በበላችሁትና በሰረቃችሁት ይህ ሕዝብ ተዋረደ፣ ተገደለ፣ ተሞተ። ምን አባቱ ዋ ጮምላቆች። አሁን ደግሞ ምንድን ነው የምትሉኝ? ኧረ ተው ተው፣ ኧረ ጌታቸው ረዳ ተው፣ ወደ ራስህ ተመለስ። ደብረ ጽዮን እንኳን እኔ እንጃ፣ ደብረ ጽዮን ራሱ እንኳን ግራ ገባው እኮ። ወይ ደዚ መጨረሻ ላይ ብቻሽን አስቀሩሽ። የሆነ ነገርማ መፍጠር አለብኝ እንደዚህ።
የካዱ ቢክዱሽ እናቴን ወሎ ገብተን የአማራን ትግል እንጠልፋታለን እንጂ ትግራይማ ለአብይ አህመድ አትንበረከክም። ለዚህ ጀዝባ ቆለጥ ራስ እንጭጭ እንጭጭ እኮ ነው። አነጋገር አይችል የሆነ ልጋጋም። እንዴት ነው የትግራይን ህዝብ በዚህ ምን? ኧረ በስመ አብ ይደብራል። ዲዲዲዲዲድ ኣብይ ኣሕመድስ ኣብ ትግራይ መፂኡስ ንግግር ክገብር ኣለዎ። አሁን ይሄ እንደዚህ ተብሎ የሚመካከሩት ወይኔ ወይኔ፣ ይህ የበት ጠፍጣፊ ልጅማ እዛች ሀገር ብቅ አይላትም። እናቴ እንኳን ትግራይ ሊመጣ አይደለም ለኢትዮጵያ የሚመጥን ሰው እኮ አይደለም። የኢትዮጵያ ህዝብ እንደው አጠቃላይ ደደብ ነው እናውቃለን። አጨብጭቦ አንድ ያልተማረ መሀይም ስለ ሀገር ክብር የማይገባውን ደደብ አምጥተው መሪ ያደረጉ። አገር በሆነ ስህተት በሆነ ሰው እጅ ላይ ወደቀች፣ እነሆ ትበጠበጣለች፣ ትናጣለች። እያወክ ጌታቸው ረዳ እንደው ከአንተ በላይ አብይ አህመድን የሚያውቀው ሰው አለ? ከአንተ በላይ አለ? ከአንተ ያልተሻለ ጭንቅላት እንዳለው እያወክ፣ ደደብ እንደሆነ እያወክ፣ የሚበልጡትን ሰው አዋራጅ፣ የሚበልጡትን ሰው ገዳይ እንደሆነ እያወክ እንዴት ነው በዚህ ደረጃ አንተ ያንን ሊቅ የሆነ ጭንቅላትን በዚህ ቅጽበት ደደብ አድርገህ ከሱ በታችሁ ነው የምትገዛው? እንዴት ነው? ህወሓትን ለማፍረስ ደግሞ ያመጣችሁት ፕሮፓጋንዳ በጣም የሚያስጠላ ነው። ሰላሚና እንደሊ ውጊን አይንደልና ሲጀምር ይሄ ሰውዬ እኮ ከመዋጋት ውጭ እኮ ሌላ ምንም ዓላማ የሌለው ከብት፣ የከብት ዝርያ እኮ ነው። ይሄ የጋማ ከብትና የአሜሪካ ከብት ተብሎ የሚለዩት የለም። አብይ አህመድ እኮ የሁለቱ ድቅል እኮ ነው። እውነቴን ነው። አብይ አህመድና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው የቀንድ ላሞች ሰብስበ በረት ውስጥ ማስገባት ሲገባ ጭራሽ ጭራሽ በጣም እኮ ነው የሚገርም። በጣም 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 ይገርማል። ወይ አምላኬ፣ ወይ አምላኬ፣ ወይ አምላኬ፣ ወይ አምላኬ። ህንድ ሀገር no፣ ቻይናዎች ናቸው እንጂ ቻይናዎች ያገኙትን እንስሳት ይበላሉ። ያገኙትን እንስሳት፣ መሬት ላይ ያለችውን እንስሳት ምንም አይቀራቸው። ህንዶች ከብት ያመልካሉ፣ ላም ያመልካሉ። እናቴ ፈጣሪ ላም ነው ብለው ይቀበላሉ። ኢትዮጵያ ውስጥ ግን ከብቶች ሀገር ይመራሉ። ፓርላማ። ተመልከት። በዚህ ደረጃ ነው የተዋረድነው። እናንተ ሰዎች፣ እናንተ ኢትዮጵያ በዚህ አብይ አህመድ ይሄ ጋማ ከብት ይሁን። ሲቆይ ሌላ ነገር ነው የሚፈጠር። የሚገርም እኮ ይሄ እኮ በታሪክ መመዝገብ አለበት እኮ። እነሆ ህንዶች ከብት፣ ላም እናቴን ያመልካሉ። እኛ ኢትዮጵያን ደግሞ ላም፣ አብይ አህመድን የመሰለ የጋማ ከብት ሁለት ቀንድ ያለው አገር ይመራል። ይሄ እኮ ጊኔስ ላይ እኮ የሚመዘገብ እኮ ነው። እንደ ህንድ ሃይማኖት እኮ እንደ ትልቅ ነገር መመዝገብ ያለበት እኮ ነው። ኢትዮጵያውያን ሆይ ይሄ Guinness Book ላይ የማስመዘግብ ነገር ነው። ለሀገር የማይበጅ አንድ አለ ደግሞ እሱን የመሰለ ሽመልስ አብዲሳ አጋ የሚባል ሰንጋ በሬ። አዳነች አቤቤ የምትባል ላታም ላታም አራት ጡት ያላት የአሜሪካ ላም። ብርሃኑ ጁላ እንኳን በረሃብ የተመታ የጠወለገ በእርሻ አገልግሎት ላይ የነበረ በሬ ነው የተቀጠቀጠ ሰንጋ የማይውል የለም።
ለ14 ዓመት ታርሶ ቀንድ ብቻ የቀረው ቆርበት የሆነ ሰው ማለት ብርሃኑ። እነዚህን ሰብስበን የሆነ ቦታ ውስጥ ከተን አገሪቱን ሰላም እናደርጋለን እንጠብቃለን ብለን ስንጠብቅ ጭራሽ ጭራሽ ወዲ ወረደ፣ ወዲ ወረደ በግ ሆኖ ይመጣል። አሁን ጌታቸው ቀንድ የሌለው ላም ሆኖ ይመጣል። ጎንበል የሚባል ታውቃላችሁ? በትግራይ አካባቢ ጎንበል የሚባሉ ላሞች አሉ፣ ፍጹም ቀንድ የሌላቸው። እና አሁንማ በቃ እነዛ ያረጁ የጃጁ የኤርትራ ባለስልጣናቶች እኮ ከነ ጻድቃን በላይ እያሰቡ እኮ ነው። በእድሜ እንኳን ከእነሱ አይተናነሱም። ይገርማል ደግሞ የትግራይ እኛ በወጣታት ነው የምንገዛው። ህወሓት ያረጁ ናቸው። አሁን ከጻድቃን በላይ አሮጌ አለ። የጠላ ቤት ጣሳ የሚመስል ሰው ከሱ በላይ አሮጌ አለ። ከሱ በላይ ትልቅ ሰው አለ። ኣይኮነን ኣይኮነን፣ ህወሓት በቃ ወዲያ ኣላ ምስ ኣረጋጉት ኣይንግዛእን ኢና። ህወሓት የቱ አሮጌ ነው? የቱ ትልቅ ሰው ነው? ጻድቃንም እንደምታዩት ይሄ ምክንያት ህወሓት ለማፍረስ ምክንያት አይሆንም። ሰላም ንደልዬና እሱም ምክንያት አይደለም። አብይ አህመድ እያለ ምንም አይነት ሰላም የለም። ሶስተኛው የዓለም ጦርነት ነው የሚቀሰቅሰው የሰውዬ ጎረቤቶቹን እየወጋ። የኤርትራ ባለስልጣናቶች እኮ ከእናንተ የተሻሉ ሀሳብ አላቸው። እናቴ ለህዝባቸው የኤርትራ ጄኔራሎች እንደ አውሬ ስንስላቸው ነበር። አውሬነታቸው ከጎረቤት አልፎ ለህዝባቸው የሚመስለን ነበር። እንዴ እነሱ ጨዋ ናቸው፣ ጨዋ ናቸው፣ እናቴን ጨዋ ናቸው። ህዝብህንማ ጠራራ ፀሐይ ላይ ክደው ከእናንተ በላይ አለ፣ ከእናንተ በላይ ሬሳ ሬሳ ናቸው። ጨካኞች፣ አረመኔዎች። ለማንኛውም አዲስ አበባ እየሄዳችሁ የምትሰበሰቧት ነገር መጨረሻዋ እናጋልጥላችኋለን። በተለይ ወዲ ወረደ ከአብይ አህመድ ጋር ከአብርሃም በላይ ነው። አብርሃም በላይ መይሳ፣ ለሌሳ ጨምቦሳ ከእነ አታክልቲ ባንዳ ጋር ሰው እነሱ ጋር ቁጭ ይላል። የትግራይን ህዝብ እኮ በአደባባይ የካዱ እኮ ናቸው። ታውቃለህ? ግን በጦርነቱ ጊዜ ወዲ ወረደ አሁን እንዴት ነው አንተ ከአብርሃም በላይ ጋር ቁጭ የምትለው? ከአብርሃም በላይ ጋር እንዴት ስብሰባ ታደርጋለህ? ከአታክልቲ ጋር እንዴት፣ ከዶክተር ሲሳይ ጋር? እነዚህ እኮ እንዳለ ባንዳዎች ናቸው። ጭራሽ እነሱን ይዘህ የምትሰበሰበው ከነ አብይ አህመድ እና ከነ ብርሃኑ ጁላ ጋር ምናምን በጣም አጸያፊዎች፣ የትግራይን ህዝብ ካለምንም ርኅራኄ የጨፈጨፉ ሰዎች። ሞት ይሻላል እናቴ። Stupid mind ብላለች አክስቴ። Thank you very much.